በዝውውር መስኮቱ ላይ ዝም ያለው ሊቨርፑል አሁን ወደ ዝውውር መስኮቱ የሚጀምር ይሆናል። በኒውካስትሉን ተጫዋች አንቶኒ ጎርደንን በጣም ነው የሚፈልጉት። ይህንን ተጫዋች June 30 ላይ ኒውካስትል በ PSR condition ኦች በተያዘበት ጊዜ ለማስፈረም ሙከራ አድርገው ነበር። አሁን ሊቨርፑል እና ኒውካስትል ይህንን ተጫዋች ከጆ ጎሜዝ ጋር አብረው ለመቀያየር እያሰቡ ይገኛሉ። 45 ሚሊዮን ፓውንድ ለጆ ጎሜዝ ተመድቧል። ለአንቶኒ ጎርደን ደግሞ 75 ሚሊዮን ፓውንድ። ስለዚህ ይህ ልውውጥ የሚጠበቅ ይሆናል። አንቶኒ ጎርደን ጥሩ ተጫዋች እንደሆነ ይታሰባል። ባለፉት ዓመታት 23 ዓመቱ ላይ የሚገኝ ነው። በኒውካስትል በኤዲ ሃው ስር ጥሩ ጊዜያቶችን አሳልፏል። በ35 ጨዋታዎች 11 ጎሎችና 10 assist ኦችን አምና ማድረግ ችሏል። በዩሮ 2024 ተካቶ አብሮ መሄድ ችሏል። የወዳጅነት ጨዋታዎችን ሶስት ጊዜ ለእንግሊዝ ማድረግ የቻለ ተጫዋች ነው። ይህንን ተጫዋች በሚመለከት ምን ታስባላችሁ? በዚህ ፕሮግራማችን ስለ አንቶኒ ጎርደን፣ ስለ አርኔ ስሎትና 6 ቁጥር ሚና፣ ስለ ሃርቪ ኤሊየት በአርኔ ስሎት ስር ስላለው ሚና የምንነግራችሁ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉ እናድጋለን። Subscribe ኡ ያስፈልገናል። ወደ 10,000 የምናደርገውን ጉዞ ገዙን። በእናንተ እይታ በአርኔ ስሎት ስር ማን የተሻለ ተጫዋች ይሆናል ብላችሁ ታስባላችሁ? ሃርቪ ኤሊየት ሊቨርፑል አርሰናል 2-1 ባሸነፈበት ጨዋታ ላይ ጥሩ ብቃቱን ማሳየት ችሏል። Comment ላይ አስቀምጡልን። ይህ ያያ ስፖርት ነው። አንቶኒ ጎርደን እንግዲህ መጀመሪያ ከኤቨርተን ታዳጊ ማዕከል ነው የጀመረው። ለኤቨርተን ለዋናው ቡድን 63 ጨዋታዎችን አድርጎ 13 ጎልና 11 assist ማድረግ ችሏል። ጥሩ የሚባል ጊዜን በኤቨርተን አሳልፏል። ነገር ግን ቤተሰቦቹ ጠቅላላ የሊቨርፑል ደጋፊ እንደሆኑ ይታወቃል። እንግዲህ ለመርሲሳይዱ ክለብ ይህ ጥሩ የሚባል እድል ነው ያለው። እንግዲህ እሱ መመለስና ወደ ሊቨርፑል ከተማ ተመልሶ መጫወትን ፍላጎት አለው። አምና ጥሩ ጊዜን አሳልፏል። ይህንን ተጫዋች ለማስፈረም እስከ 60 ሚሊዮን ፓውንድ ሊቨርፑሎች ለማቅረብ ይፈልጋሉ። ተጫዋች የሚጨምሩ ከሆነ ግን ዋጋው ይቀንሳል ብለው ያስባሉ። አሁንም ቢሆን በሊቨርፑል እንግዲህ ማይክል ኤድዋርድስ እና እንዲሁም ደግሞ ሪቻርድ ሂውስ ሁለቱም በሊቨርፑል በ August ወር ላይ ጠንክረው በዝውውር መስኮቱ ላይ እንደሚሳተፉ ያምናሉ። ለዛም ደግሞ የሚያሳካውን የሚባለውን አንዱ ከጀርባ እየሰሩበት ያለው ተጫዋች አንቶኒ ጎርደን ነው። እንግዲህ ሊቨርፑል ደግሞ ይህንን ጥረት ሲያደርግ፣ ኒውካስትል ደግሞ አዲስ ኮንትራት ለአንቶኒ ጎርደን ለማቅረብ ይፈልጋሉ። 23 ዓመቱ ላይ ነው የሚገኘው ይህ ተጫዋች፣ ገና ጥሩ የሚባል ጊዜ ነው የሚያሳይ ነው። ገና መጥቶ እንግዲህ በጣም በሚገርም ሁኔታ የሉዊስ ዲያዝ ተፎካካሪ ይሆናል ተብሎ ይታሰባል። አንቶኒ ጎርደን መምጣት ሉዊስ ዲያዝንም ይተካዋል ተብሎ ይጠበቃል። ጥሩ የሚባል ተጫዋች እንደሆነ አንቶኒ ጎርደን ይታመናል። ለእንግሊዝ ብሔራዊ ቡድን እንዲሁም በኒውካስትል ቤትም ጥሩ ጊዜ ያሳለፈው፣ ማንቸስተር ሲቲ ላይ ያስቆጠራቸው ጎሎች ድንቅ ነበሩ። ስለዚህ ሊቨርፑል የዚህ ልጅ ፈላጊ እንደሆኑ ይታመናል። አሁን የሃርቪ ኤሊየትንና የአርኔ ስሎትን አጨዋወት የምናወራናል። የመጀመሪያው ነገር ግን ማየት ያለባችሁ አርኔ ስሎት ስር በጣም ብዙ ተጫዋቾች ሊደምቁ ይችላሉ። ሃርቪ ኤሊየት አምና ጥሩ ብቃቱን አሳይቷል። 53 ጨዋታዎችን ተጫውቶ አራት ጎሎችንና 11 assist ኦችን ማድረግ ችሏል። በአምና በየርገን ክሎፕ ስር ጥሩ ጊዜያቶችን ካሳለፉት አንዱ ተጫዋች እሱ ነው። እንግዲህ ጥሩ የሚባል የ physically ያለው ወይም የአካል ብቃቱ ካልሆነ በስተቀር ሌላው ጥሩ የሚባል performance ነው ያለው። እንዲያው ያው እንደ ሜሱት ኦዚል በአርሰናል ቤት እያለ እንደተቸገረው እንዳይቸገር ያስፈራል የ physical ኡን በተመለከተ። ከዛ ውጭ ግን ጨዋታ ማቀጣጠሉ እንግዲህ በጣም ጥሩ የሚባል ተጫዋች ነው። አሁን 21 ዓመቱ ላይ ይገኛል። ይህ ዓመት የኔ ዓመት ነው ይላል ሃርቪ ኤሊየት። ለሊቨርፑል ቡድን ጥሩ ብቃቱን የሚያሳይበት ዓመት እንደሆነ ያምናል። እንግዲህ ይህ ተጫዋች በአርሰናሉ ጨዋታ ላይ ሁለት ኳሶችን assist ማድረግ ችሏል፣ ለሙሐመድ ሳላህና ለፋቢዮ ካርቫሊዮ። በዛ ጨዋታ ላይ ግን ሶስተኛ assist ማድረግ ይችል ነበር። ለጆታ አንድ ኳስ አቃብሎት ነበር። ነገር ግን ጆታ የግቡ ቋሚ መልሶበት ሀትሪክ ከመስራት በ assist አግዶታል። ነገር ግን ጥሩ የሆነ ተጫዋች እንደሚሆን እንዲሁም ደግሞ አርኔ ስሎትም እኔ ሃርቪ ኤሊየት ላይ በደንብ አድርጌ እሰራበታለሁ፣ ጥሩ ተጫዋች ማድረግ እችላለሁ በማለት አስተያየታቸውን ሰጥተዋል። ስለዚህ ሃርቪ ኤሊየት አንዱ የሚጠበቀው ነው የሚሆነው በአርኔ ስሎት ስር። ሌላኛው አሁን የሊቨርፑል በ6 ቁጥር ሚና ማንን ማሰለፍ ይችላል ስንል አምና እንግዲህ ሊቨርፑል እንዳየነው ከሆነ ጥሩ ዓመትን ሊያሳልፍ የቻለው የዋታሩ ኤንዶ በአስፈላጊ ሰዓት ደርሶ ነበር። ጥሩ የሚባል ተጫዋች እንደሆነ ይታመናል። ዋታሩ ኤንዶ ከስቱትጋርት ነው ማምጣት የቻሉት። ይህንን ተጫዋች ጥሩ የሚባል defensive midfielder መጫወት እንደሚችል አይተናል። ነገር ግን የዚህ ልጅ ተጫዋች እናዘዋውሮ የሚል የማርሴ 14 ሚሊዮን ዩሮ ወይም 11.8 ሚሊዮን ፓውንድ ቀርቦ ነበር። ነገር ግን ሊቨርፑል ይህንን ጥያቄ ውድቅ አድርገዋል። ከቡንደስሊጋው ክለብም ጥያቄ ቀርቦ ነበር። ያንንም አልፈለጉም። እነሱ ይህ ተጫዋችን ለመተካት ገና ሳያረጋግጡ።
የ31 ዓመቱን ተጫዋች መልቀቅ ላይ አያስቡም። አምና 43 ጨዋታዎችን መጫወት ችሎ ነበር። ከስቱትጋርት በ16.3 ሚሊዮን ፓውንድ ነው መምጣት የቻለው። ጥሩ የሚባል ተጫዋች ነው። ሊቨርፑል እንግዲህ አምና ካይሴዶን እና ሮሚዮ ላቪያን በቸልሲ መቀማቱን ተከትሎ ነበር ይህንን ተጫዋች ያስፈረሙት። ከተጠበቀው በላይ ያገለገለ ጃፓናዊ ተጫዋች ነው። ማካሊስተር እና እንዲሁም ስቴቨን ቤጂች አሉ። እነዚህ ተጫዋቾች ግን ጥሩ የሚባሉ ተጫዋቾች ናቸው። ነገር ግን እንደ ዋታሩ ኤንዶ ወሳኝ ተጫዋች አይደሉም። እንግዲህ ማርሴ በሮበርቶ ዲዘርቢ ስር አዲስ አብዮት እያገኘ ይገኛል። የሜሰን ግሪንውድ እንዲሁም ደግሞ ፒየር-ኤሜሪክ ሆይቤርግን ማስፈረም ችሏል። አሁን ሌላኛው ተጫዋች ደግሞ ዋታሩ ኤንዶን ይሆናል ብሎ ነበር። ነገር ግን ሊቨርፑል የእሱን ተተኪ ሳያገኝ መልቀቅ አይፈልግም። እንግዲህ እንደምታስታውሱ ሊቨርፑል ፋቢኒዮን ካጣ በኋላ ትክክለኛ 6 ቁጥር ተጫዋች እንዳጣ ይታወሳል። ለአሁኑ ግን ለአርነ ስሎት አጨዋወት የሚመቸው ተጫዋች ማን ነው ብለን ስናይ አንደኛው እንግዲህ ከርቲስ ጆንስ ነው። ከርቲስ ጆንስ በጣም ለአርነ ስሎት ቡድን central mid ይወዳሉ። አርኔ ስሎት ሁለት አይነት ያጨዋወት system አላቸው። አንዳንዴ በ4-2-3-1 ሲሆን በሁለት 8 ቁጥር ሊጫወቱ ይችላሉ። አንዳንዴ ደግሞ በ6 ቁጥር ብቻ ሊጫወቱም ይችላሉ። ነገር ግን ኳስ በሚመሰርቱበት ጊዜ በሁለት ተጫዋቾች ነው መጫወትን የሚመጡት። በዚህም የተነሳ ጥሩ ብቃታቸውን የሚያሳይ ተጫዋቾችን ይፈልጋሉ። አንዱ ከኳስ ጋር ምቾት የሚሰማው እንዲሁም ደግሞ ፕረስ በሚደረግበት ጊዜ ፕረስ ተደርጎ ኳስ መልቀቅ የማይችለው ተጫዋች ከርቲስ ጆንስ ነው። ከዛም ውጭ በአርኔ ስሎት 6 ቁጥር ሚናውን የሚሰጡ ጨዋታውን በደንብ የሚቆጣጠር፣ counter attack ሲደረግ ቦታዎችን መዝጋት የሚችል፣ በደንብ መሮጥ የሚችል በቦታው እንደዚህ አይነት ተጫዋች ይፈልጋሉ። ሊቨርፑል አምና በጣም በቀጥተኛ መልሶ ማጥቃት በጣም ደካማው ቡድን ነበር። እንደሚጠበቀው በፕሪሚየር ሊጉ ላይ መሪ ቡድን አልነበረም። 3.11 ኳሶች በየ90 ደቂቃው ይሞከርበት ነበር። በዚህም የተነሳ በፕሪሚየር ሊጉ ስድስተኛ ነበር። በኒውካስትል፣ ማንቸስተር ዩናይትድ እና ሼፊልድን ነበር የሚቀድመው። ስለዚህ ምን ያክል ደካማ እንደሆነ በዚህ ይታመናል። ስለዚህ ለእንደዚህ አይነት ቦታ ደግሞ ሁለት 8 ቁጥርን መጫወት ይችላሉ በአርኔ ስሎት ስር። ያለበለዚያ ደግሞ አንድ 6 ቁጥርን አድርገው ሌላኛው ደግሞ inverted fullback አድርገው መጠቀም ይፈልጋሉ። በኒውካስትል ዩናይትድ ጥሩ የነበረው ሼፊልድ፣ ስለዚህ 4-2-4 የሆነ የአጨዋወት style ሊጠቀሙ ይችላሉ። አንዳንዴ ደግሞ 3-2-5ን፣ 4-2-4ን ሲጠቀሙ ሁለቱ 8 ቁጥሮች በመጠቀም ነው የሚጫወቱት። 3-2-5 ሲሆን ደግሞ inverted fullback ን በመጠቀም። ዋታሩ ኤንዶ ለ ball retention ኑ ላይ ወይም ኳስን ይዞ መቆየት ላይ ደካማ ስለሆነ ለሊቨርፑል ጥሩ አይነት ተጫዋች ወይም ለአርኔ ስሎት ላይመች ይችላል። ነገር ግን በሚያስፈልጉት ሰዓት ደግሞ እሱን ለመጠቀም ፍላጎት አላቸው። አሁን ካሏቸው አማካኞች አንጻር ሃርቪ ኤሊየትን እንደ 10 ቁጥር ሚና በመቁጠር ሶቦዝላይና ማካሊስተርን ሁለቱንም እንደ 8 ቁጥር በመጠቀም ወይም ደግሞ ማካሊስተር ወደ 6 ቁጥር ጠጋ ብሎ እንዲጫወት ወይም ደግሞ አሁንም ሃርቪ ኤሊየት እንዳለው ወይም ዊሊያም ካርቫሊዮን አሰልፈን ሪያን ግራቨንበርግንና እንዲሁም ደግሞ ከርቲስ ጆንስን ሁለቱን ደግሞ ማሰለፍም ይችላሉ። ከርቲስ ጆንስ እና ግራቨንበርግ በተለይ በጣም አብረው እንደሚዋሃዱ ያስባሉ። ማካሊስተርና ሶቦዝላይ እነዚህን ተጫዋቾችን ቦታውን ይሸፍናሉ ብለው ያስባሉ። ስለዚህ ሁለት አይነት የአሰላለፍ style ሊጠቀሙ ይችላሉ አማካኝ ክፍሎችን በመጠቀም። ስለዚህ 6 ቁጥር ሚና ያለው ተጫዋችም ላያስፈርሙ የሚችሉበት እድል ይኖራል። ወደ ማጥቃት የሚያስፈልጉትን ተጫዋቾች ሊያስፈርሙ ይችላሉ። በዝውውር መስኮቱ ላይ እንግዲህ ሪቻርድ ሂውስ እና ማይክል ኤድዋርድስ እዚህ ላይ እየሰሩ ነው። ሌላኛው መጠበቅ ያለብን ሁኔታ inverted winger ኦችን በጣም ይፈልጋሉ ለአርነ ስሎት አጨዋወት። ለዛ አጨዋወት ደግሞ ምርጡ ተጫዋች በዓለምም ላይ ካሉት ዋነኛው ከሚባሉት inverted winger ከምንላቸው አንዱ ሳላ ነው። አጥቂ መሆን የሚችል እንዲሁም መስመር መውጣት የሚችል በጣም ጥሩ ተመራጭ ተጫዋች እንደሆነ ይታመናል። ከዛም ውጭ winger ኦቹ ቦታቸውን ይዘው እንዲጫወቱ ይፈልጋሉ፣ ወይም one to one full back ኦች እንዲያገኙ ይፈልጋሉ። በዛ ቦታ ላይ ደግሞ ጥሩ የሚባለው ተጫዋች ዲያዝ ነው ማለት እንችላለን፣ ወይም ጋክፖምን መጠቀም ይችላሉ። ዳርዊን ኑኔዝ መኖሩን አንርሳ። የእሳቸው የቁልፍ ሚናው የሚጫወተው striker ኡ እሱ ነው የሚሆኑ። ከዛም ውጭ አርኔ ስሎት የሚያምኑት ምንድን ነው? ሳጥኑ ላይ ወደ መስመር በመውጣት ሳይሆን ሳጥኑ ላይ inverted winger ኡን እንዲሁም ሁለት 10 ቁጥሮችን በማምጣት እንዲሁም ከአጥቂው ጋር ለአራት ሳጥኑን በደንብ እንዲቆጣጠሩት የኳስ ምንጫችን ወይም የጎል ምንጫችን ያ ቦታ እንዲሆን ነው የሚፈልጉት። ያው አርቴታ እነ ፔፕ ጋርዲዮላ ደግሞ መስመሩን ወይም ቡድኑን ወደ ጎን መለጠጥ ወይም width ኡን ማስፋት ነው የሚሰሩት። አርኔ ስሎት ደግሞ ወደ መሀል በማጥበብ ጎሎችና ድሎች እዛ ላይ ነው የሚከሰቱት እንጂ ከመስመር በሚሻገሩ ኳሶች እንዳልሆኑ ያምናሉ። ውድ አድማጮቻችን፣ ይህ የሊቨርፑልን ያየንበት ፕሮግራማችን ይህንን ይመስላል። Like፣ share፣ comment፣ subscribe ማድረጉን አትርሱ።